ወርቀዲኖ ፖለቲካውን ወታደራውን መራሕቲ ትግራይ ዕዉት ወፍሪ እቲ በብዝሓለፎ ግንባር እናተብዓኸ ግን ድማ ወፊርካ ኣይትእቶ።
ህዝባዊ ወያኔ ሓርነት ትግራይ ህወሓት ለ42ኛ ዙር ያሰለጠናቸውን የኮማንዶ አባላት በትናንትናው ዕለት ሐምሌ 5 ቀን 2017 ዓ.ም በአድዋ ከተማ የካቲት 11 ስታዲየም አስመርቋል። በምርቃቱ ላይ ንግግር ያደረጉት ሁለት ጀነራሎች ህወሓትና የፌዴራል መንግስቱ ወደ ግጭት ለመግባት የመጨረሻው ምዕራፍ ላይ መሆናቸውንም አመልክተዋል። አንዱ ጀነራል በንግግራቸው ህወሓት ዘመናዊና አዳዲስ የጦር መሳሪያ መታጠቁንም ገልጸዋል። ከወራት በፊት በወጡ መረጃዎች ህወሓት ቻይና ሰራሽ የውጊያ ድሮኖችን በሻዕቢያ በኩል እንዳስገባ ተነግሮ ነበር። ህወሓት ባለፈው ጦርነት በዋናነት የተሸነፈው በድሮን ምት እንደሆነ በስፋትም ሲነገር ቆይቷል። ቀጣይ ወደ ጦርነት የሚገባ ከሆነ ግን ይህን የቴክኖሎጂ ብልጫ ሳያስተካክል ይዋጋል ተብሎ አይጠበቅም። ትናንት ንግግር ያደረጉት ጀኔራልም አሁን ላይ የፌዴራል መንግስቱ የታጠቀው መሳሪያ ሁሉ እኛም አለን ብለዋል። ከሰሞኑ ጀሩሳሌም ፖስት የተሰኘው የእስራኤል መገናኛ ብዙሃን ኢሳያስ አፈወርቂ የኢራን ደጋፊ መሆናቸውን ገልጾ የአሜሪካና እስራኤል ስትራቴጂክ ጠላት መሆናቸውንም አስነብቧል። ኢሳያስ አፈወርቂ በእርግጥም ከኢራን መንግስት፣ ከየመን የሁቲ ታጣቂዎችና ከሊባኖሱ ሄዝቦላህ ጋር ጠበቅ ያለ ግንኙነት ያላቸው ይመስላል። በተለይ ከኢራን መንግስት ጋር የሚኖራቸው ግንኙነት የአጭርና ረዥም ርቀት ሚሳይሎችን እንዲሁም ድሮኖችን በስፋት እንዲያገኙም ያስችላቸዋል። በዚሁ ግንኙነት ከቻይና፣ ሩሲያና ሰሜን ኮሪያም ተመሳሳይ መሳሪያዎችን ማግኘታቸው አይቀርም። አሁን ባለው የኢሳያስና የነ ደብረ ጽዮን ጥምረት ደግሞ ለሻዕቢያ የዘነበው ለህወሓት ያካፋል። እናም ህወሓት በሻዕቢያ በኩል ድሮንን ጨምሮ በርካታ መሳሪያዎችን የመታጠቅ እድሉ ሰፍቷል። በሌላ በኩል ኤርትራ ከ6 ዓመት በፊት ከኢትዮጵያ ጋር እርቅ ማውረዷን ተከትሎም ለዘመናት ተጥሎባት የቆየው ማዕቀብ ተነስቶላታል። ይህም የጦር መሳሪያ እንደ ልቧ እንድትሸምት የሚያስችላት ነው። የኤርትራ ማዕቀብ መነሳት በተዘዋዋሪ ለህወሓት ከፍተኛ ጥቅም አለው። በኢትዮጵያ በኩል መሳሪያ ማስገባት የማይችለው ህወሓት በሻዕቢያ አማካኝነት የፈለገውን ያህል ጦር መሳሪያም መሸመት ይችላል። ለዚህም ነው በየጊዜው ኮማንዶ እያስመረቀ ያለው ህወሓት አሁን ላይ እንዳምናው በጠመንጃ ብቻ አልዋጋም፣ የሚንቀኝ ወዮለት እያለ ያለው። በትናንቱ የሰራዊቱ ምርቃት ላይ ንግግር ያደረጉት ጀኔራሉ ቃል በቃል የሚከተለው ነው ያሉት። የፌዴራል መንግስቱ ሁሉንም አይነት ዛቻዎች እያደረሰብን ነው። አሁን አንድ አይነት አይደለንም። የፌዴራል መንግስቱ ቴክኖሎጂ እንዳለው እየነገረን ነው። እኛም ከትላንትናው ጋር አንድ አይነት አይደለንም። ቴክኖሎጂ አለን። ትናንት ያልነበረን መሳሪያ ዛሬ አለን። የትግራይ ሉዓላዊነት ለመመለስ ዝግጁ ነን። አሁን ላይ ከመቼውም ጊዜ የተሻለ አቅም ፈጥረናል። አሁን ላይ ስለተገደድን እየተዘጋጀን ነው። ከሻዕቢያ ጋር አንድነት እየፈጠራችሁ ስለሆነ እናጠፋችኋለን እየተባልንም ስለሆነ ነው እየተዘጋጀን ያለ ነው። የተሻለ አጋር ወዳጆችን አፍርተናል። ጀነራሉ ይህን የተናገሩት ትናንት በአድዋ ከተማ በተካሄደው የወታደሮች ምርቃት ስነ ስርዓት ላይ ነው። ጠቅላይ ሚኒስትር አብይ አህመድ ባለፈው ሳምንት ለህዝብ እንደራሴዎች ባደረጉት ንግግር ከህወሓት ጋር ዳግም ጦርነት ከተጀመረ ከባለፈው ጦርነት የከፋ ውድመት ይከሰታል ማለታቸው ይታወሳል። አብይ መንግስታቸው ህወሓትን ለማጥፋት የተሻሻሉና ከዚህ በፊት ውጊያ ላይ ያልዋሉ ቴክኖሎጂዎችን እንደሚጠቀምም ገልጸዋል። ህወሓትም አብይ የተናገሩት ገብቶኛል፣ እኔም በጦር ሜዳ አቻ የሚያደርገኝን ዘመኑ ያፈራውን ዘመናዊ የጦር መሳሪያ ታጥቄያለሁ እያለ ይገኛል። ከዚሁ ጋር በተያያዘ ኤርትራ በትናንትናው ዕለት ለ37ኛ ዙር ያሰለጠነቻቸውን ወታደሮች በሳዋ ወታደራዊ ማሰልጠኛ አስመርቃለች። ፕሬዚዳንት ኢሳያስ አፈወርቂም በምርቃት ስነ ስርዓቱ ላይ ተገኝተው ንግግር ያደረጉ ሲሆን በንግግራቸው ኢትዮጵያን በተመለከተ እንዲሁም ከህወሓት ጋር ስላለው ግንኙነት ምንም ነገር አልተነፈሱም። በአንጻሩ ተቃዋሚያቸው ሰማያዊ አብዮታዊ ግንባር ወይም ብርጌድ ንሓመዱ አሜሪካ ኢሳያስን ለማስወገድ እንድትተባበር ለማግባባት እንቅስቃሴ ጀምረዋል። በዚህም ዋሽንግተን ውስጥ ሞራል ግሎባል ስትራቴጂስ የተሰኘ የግል የፖሊሲ አግባቢ ኩባንያ መቅጠሩን ባወጣው መግለጫ አሳውቋል። ብርጌድ ንሓመዱ ኩባንያውን የቀጠረው በኤርትራ ዲሞክራሲን ለማስፈን የሚታገል ግንባር ቀደም የዲሞክራሲ ንቅናቄ መሆኑን የአሜሪካ መንግስት እንዲያውቅና ኤርትራን ከፕሬዝዳንት ኢሳያስ አፈወርቂ አገዛዝ ነፃ ለማውጣት ለሚደረገው ትግል አሜሪካ እገዛ እንድታደርግለት ለማግባባት እንደሆነ ገልጧል። የኢሳያስ መንግስት ከአሜሪካና አውሮፓ መንግስታት ጋር ጥሩ ግንኙነት የለውም። በዚህም የተነሳ አሜሪካ ጣልቃ ገብታ የሻዕቢያ ህልውና እንዲያከትም ልታደርግ ትችላለች እየተባለም ነው። ኢሳያስ አፈወርቂ የሚመሩትን የኤርትራ መንግስት በትጥቅ ትግል ጭምር ለመጣል እንደሚታገል የሚነገርለት ብርጌድ ንሓመዱ ኢትዮጵያ ውስጥ በቅርቡ ቢሮ እንደከፈተም ይነገራል። በዚህም የተነሳ ኢሳያስ አፈወርቂ የብርጌድ ንሓመዱ አባላትን በኤርትራ የሚገኙ ዘመዶች ማሰርና መቅጣት መጀመራቸውም በሰፊው ይወራል።